ቁርአን ተቀርቶ ሲጨረስ ምንድነው መባል ያለበት? ጻፉልኝ እስኪ። ቁርአን ቀርተን ስንጨርስ መጨረሻ ላይ መባል ያለበት ምንድን ነው? ጻፉልኝ። በቃ 90 ምናምን percent ማለት ይችላሉ። አንድ አይነት መልስ ነው የምትመልሱት። أنت من وين؟ أنا من دولة أثيوبيا الحبشة. طيب መልሳችሁ ተመሳሳይ ነው ብዙዎቻችሁ። ማለት ያለባችሁ ግን እንደዛ ሳይሆን يعني የአረፍተ ነገሩ ማዕና ትክክል ቢሆንም ግን መሰረት የለውም፣ አስል የለውም። እንደዚህ ማለት ቁርአን ቀርቶ ሲጨርሱ ሰደቀ ላሁ ልዓዚም ማለት አስል የለውም። ጠይብ ስለዚህ ምንድን ነው ማለት ያለብን በሉ። ቁርአን ቀርተን በምንጨርስበት ጊዜ ማለት ያለብን ዚክር ሱብሓን አላሁ አክበር ቢንት 725 ቢንት 725 أحسنت بارك الله فيك። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። طيب سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። خلاص طيب ያሁን እንደዚህ በምትሉበት ጊዜ ዚክር ቁርአን በሚቀራበት ጊዜ ያኒ በመሀል ወንጀልም ካለው ለወንጀሉ ከፋራ ይሆንለታል፣ ወንጀልም ከሌለው ደግሞ በአጅር ላይ አጅር ይጨምርለታል ተብሏል። ስለዚህ ቀርተን በምንጨርስበት ጊዜ ይሄን ዚክር በሉ። ጠይብ ሰደቀ ላሁ ልዓዚም هذا لا أصل له። አስል የሌላቸውን ነገሮች ደግሞ ደጋግሞ ማለት ወደ ምን ይመራችኋል? ወደ ቢድዓ ይመራችኋል ማለት ነው። አስል የሌላቸውን ነገሮች ደጋግሞ ማለት እነዛን ነገሮች ባህል አድርጎ መያዝ ወደ ቢድዓ ይመራሉ። ስለዚህ ተጠንቀቋቸው እነዚህን ነገሮች። ጠይብ እነዚህን ነገሮች ልብ በሏቸው። እኔ ያው ሐቂቃ እንደ ወንድም ስለምወዳችሁ እህቶቼ ናችሁ፣ ወንድሞቼ ናችሁ። ለዛ ያው የማውቃትን ነገር ለእናንተ ማስተላለፍ ስለምፈልግ ነው። ይሄ ነው አንዱ እንግዲህ። እና ቁርአን ቀርታችሁ ስትጨርሱ سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك በሉ። هذا هو። ሌላ ምንድን ነበር ላስታውሳችሁ የፈለግኩት? ጀሚዓን ያ ረብ። አንዳንዴ በመሀል እንዲህ የማገኛቸውን ነገሮች ጣል አድርጌባችሁ ላልፍ እፈልጋለሁ። ለምንድን ነው? ለምን መሰላችሁ? ነቢዩ ዓለይሂ ሰላቱ ወሰላም ያው በሊጉ ዐኒ ወለው አያ ብለዋል። ከኔ አንዲትንም አንቀጽ ብትሆን አስተላልፉ ብለዋል። ስለዚህ የምናውቃትን ነገር እንዲህ ስናይ ተንቢህ አድርገን እናልፋለን። ቢኢዝኒላህ ሰበብ ልንሆን እንችላለን ማለት ነው ለብዙዎች። እና መሰረት የሌላቸው ነገሮች ላይ ትኩረት አትስጡ። ሰው ስላለው ሰው ስላበዛ ምናምን አይደለም። ወይ ደግሞ ምናልባት ትላልቅ ቁራዎችን እንዲህ ሲሉ ሰምታችኋቸውም ሊሆን ይችላል። ግን ያ አይደለም ዋናው ነገር። ዋናው ነገር ትክክለኛ መሆን አለመሆኑ ነው። እና አሁን ያልኳችሁን ዚክር ሁላችሁም ሐፍዙት። ቁርአናችሁን ቀርታችሁ ስትጨርሱ እንደዚህ ብላችሁ መሄድ።
ጠይብ፣ ሌላ አንድ ነገር ትዝ ብሎኛል ደግሞ እንደዚሁ ትናንሽ ነገሮች ናቸው፣ ግን ያኔ ብዙ ሰው የማይባንናቸው ነገሮች ናቸው። ግን ለእናንተ ባስታውሳችሁ ጥሩ ናቸው ብዬ የማስባቸው ነገሮች ከነዛ ውስጥ ዱዓ በምናደርግበት ጊዜ ዱዓ አድርጋችሁ ስትጨርሱ ምንድን ነው የምታደርጉት? አንድ ሰው ዱዓ አድርጎ ልክ ሲጨርስ ምን ማድረግ አለበት? والله أحيانا إذا في أشياء أود أن أنبهها يعني للمتابعين ممكن ما أقبل قصد وكذا، يعني في أشياء ألاحظها أحيانا وأود أن أنبهها للمتابعين علشان كذا. طيب ዱዓ አድርጋችሁ ስትጨርሱ እጃችሁን እንዴት ነው ማድረግ አለባችሁ? እንደዚህ ማድረግ አለባችሁ ወይስ ብላችሁ ነው የምታወርዱት? እንዴት? ይህን ንገሩኝ እስኪ። ማሻአላህ ብዙዎቻችሁ ማበስ የለብንም ነው የምትሉት፣ ግን እዚህ መሀል ደግሞ ማበስ አለብን እናብሳለን የምትሉም ደግሞ እያየሁ ነው። እና ለእናንተ እንኳን ሰበብ እንሆናለን ኢንሻአላህ። ስለዚህ ዱዓ አድርጋችሁ በምትጨርሱበት ጊዜ ዱዓችሁን ስትጨርሱ ኸላስ እጃችሁ ዝም ብላችሁ አውርዱ። ይሄ እንደዚህ የለም። ጠይብ ይሄ የለም። በእጅ ፊትን ማበስ የለም። ስለዚህ ይህን ነገር ተውት ለማለት ነው። ለምን አይባልም? መሰረት የሌለው ነገር ለምን አይባልም? እሺ እናንተ ለምን እንደምታደርጉት እናንተ ናችሁ እንደውም መጠየቅ ያለባችሁ። የላ ፊታችሁ የምታብሱ ልጆች ለምን እንደምታደርጉ አብራሩልኝ። ላይ እኔ ንገሩ። ለምን የምትባሉት እናንተ ናቸው። እኔ መሰረት ስለሌለው ነው አልኳችሁ። እኔ መሰረት የለውም ዱዓ አድርጎ ፊትን ማበስ አልተገኘም። እኛ ደግሞ ያገኘነውን ነገር ነው አይደለም የምንይዘው፣ የምንከተለው ከነቢዩ ዓለይሂ ሰላቱ ወሰላም ያገኘነውን ነው። ስለዚህ የለውም መሰረት ካልኩኝ እናንተ ደግሞ የምታብሱበትን ምክንያት ንገሩኝ። ያላ እኔ ሲያብሱ አይቼ ነው። ጠይብ ላ አሲያ ስለሚያለያይ ነገር እያወራን ሳይሆን ስለሚያለያይ ነገር እያወራን አይደለም። አኽጣዎች ላይ ተንቢህ ማድረግን ግን አትቃወሙ። እሺ፣ አኽጣዎች ላይ ተንቢህ ማድረግን አትቃወሙ። እኛ እያለን ያለነው አላህ ስብሓነሁ ወተዓላ በደነገገው እሱ ባስቀመጠው ነገር ነው ልንገዛው የሚገባው። ስለዚህ ከነዛ ነገሮች መውጣት አለብን ነው ባጭሩ። ኸላስ እዚህ አንዳንድ ነገሮች የምንሰራቸው ነገሮች አስል የላቸውም እና እነዛን አስል የሌላቸው ነገሮች እንተዋቸው ነው እያልን ያለ ነው እንጂ ኺላፍ ለመፍጠር እና ፊትና ለመፍጠር በጭራሽ አንፈልግም። አላህም ስብሓነሁ ወተዓላ የሚፈልገው ነገር አይደለም። አስለን ወኢነ ኡመቱኩም إن هذه أمتكم أمة واحدة ነው የሚለው አላህ ስብሓነሁ ወተዓላ። አላህ እቺ ኡመት አንድ ነች። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አትከራከሩ፣ ጉልበታችሁ ይሄዳል፣ ትከስራላችሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ እኛ ኺላፍ አንፈልግም። ግን ኺላፍ አንፈልግም ስንል ምንድን ነው? ዒባዳችን ደግሞ የተስተካከለ ይሁን ነው እኛ የምንፈልገው እዚህ ቦታ ላይ። ጠይብ፣ ዒባዳችን የተስተካከለ ይሁን። ለምሳሌ ዒባዳዎች፣ አንዳንድ ዒባዳዎች ትክክል የሆኑና አካሄዳቸው፣ አደራረጋቸው፣ አፈጻጸማቸው ከነቢዩ መሰረት የሌለው በዛ መንገድ ያልተገኘ ይሆናል። ስለዚህ ያንን ነገር ተው እንላለን። በዚህ መንገድ ካልተገኘ በተገኘው መንገድ ስሩት። ኸላስ፣ ይሄ እኮ ኺላፍ የሚፈጥር ነገር አይደለም። ታዲያ እንደዚህ ካልሆነ አሁን ትልቁ የእኛ ችግር ምን እንደሆነ ታውቃላችሁ? በጣም ትልቁ ችግራችን የተግባባንበትን ነገር እንወስዳለን፣ የተለያየንበት ነገር ላይ ላሽ እንባባላለን። ይሄ የዲን አንዱ part አይደለም። እንደዚህ አይነት ዲን መኖር የለበትም። ምክንያቱም የምንስማማበት ላይ እሺ ተባባልን ወይ ደግሞ የሚያለያየን ነገር ካለ ደግሞ አይ አንተም እንደፈለግክ እኔም እንደፈለግኩ ከተባባልን ሐዲስን ቁርአንን ተጥቢቅ ማድረግ ታዲያ ከየት ይመጣል? ነቢዩ ዓለይሂ ሰላቱ ወሰላም እንዳሳዩን ቁርአንም እንደሚለን ደግሞ ምንድን ነው ያለን? ቁርአን ምንድን ነው ያለን? ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር። صح፣ ከእናንተ ውስጥ ኡመቶች ይኑሩ፣ ወደ ኸይር የሚጣሩ፣ በመልካም የሚያዙ፣ ከመጥፎ የሚከለክሉ ሰዎች ይኑሩ ይላል አላህ ስብሐነሁ ወተዓላ። ስለዚህ እኛ ሙስሊሞች አንድ ነገር ጥሩ ሆኖ ካላየነው ይሄ ጥሩ አይደለም ብለን ተንቢህ ማድረግ ይሄ አላህ ትዕዛዝ ነው። ኸይር ነገር ላይ ማመላከት፣ ከመጥፎ መከልከል። በኒ እስራኤሎች የተረገሙበትን ምክንያት አላህ ስብሐነሁ ወተዓላ ምንድን ነው የሚለው ሲናገር? لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። ምንድን ነበር የሚያደርጉት? የተረገሙበት ምክንያት كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። كانوا لا يتناهون አይከላከሉም ነበረ፣ አንዳቸው አንደኛቸውን አይከለክልም ነበረ። عن منكر فعلوه ትክክል ያልሆነን ነገር በሚሰራበት ጊዜ አንደኛው ዝም ብለው ይተውታል ማለት ነው፣ ላሽ ይሉታል፣ አይከለክሉትም ነበር። ምንኛ ድርጊታቸው ከፋ ይላል አላህ። ስለዚህ መጥፎ መጥፎ ነገር ስንል እኛ በሁሉ ነገራችን የጸዳን ነቢያችንን ዓለይሂ ሰላቱ ወሰላም የተከተልን መሆን አለበት። صح፣ አላህ ስብሓነሁ ወተዓላ እኮ የሚለው ምንድን ነው? قل إن كنتم تحبون الله፣ አላህን የምትወዱ ከሆናችሁ በላቸው ሙሐመድ ሆይ፣ قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆናችሁ እኔን ተከተሉኝ፣ አላህ ከዛ ይወዳችኋል። خلاص፣ እኔን ተከተሉኝ፣ ከዛ አላህ ይወዳችኋል። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም መውደድ ማለት በአፍ ወዶታለሁ ማለት አይደለም።